ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እጅ ከምን እንባባል እነሆ ሰዓቱ ፈቅዶ ተገናኝተናል። እጅሽ ከምን የምንላት እንግዳችን ደግሞ በዱባይ የሀበሻ ምግብ ቤት ያላት እና በተለያዩ ጊዜያት ከተለያዩ አካላት ከትንሽ ተነስታ ትልቅ ቦታ የደረሰች ሴት በሚል ምስጋና የተቸራት ሴት ናት። ወይዘሮ ሳራ አራዲ ትባላለች። እንኳን ከዱባይ ወደ ሀገርሽ በሰላም መጣሽ።
እግዚአብሔር ይስጥልኝ። እናንተ መጥታችሁ ስለጠየቃችሁ መጥቼም ስላገኘኋችሁ እኔም አመሰግናለሁ።
በተለያየ ጊዜ እንግዲህ የተለያዩ ምስጋናዎች እንደተቀበልሽ ጠቀስ አድርጌያለሁ። ባንቺ አንደበት ደግሞ እንስማው።
ከዱባይ ቲቪ፣ ከ Gulf News፣ እንደገና ደግሞ ከ National Newspaper የሚባሉ በጣም እውቅና አንጋፋዎቹ እነሱ ብዙ ጊዜ በሚዲያቸውም አውጥተውናል። በቲቪም መጥተው ዶሮ እየሰራሁኝ ዶሮ ምግብ እየበሉ እና በቃ ትልቅ አስተዋጽኦ ለኢትዮጵያ ምግብ ትልቅ ክብር እንዳላቸውና የኛንም proud የምንሆንበትን ነገር ስለሆነ ብዙ በዱባይ በጣም ተመስግነዋል። ብዙ ሰው ይመጣል፣ ብዙ ሰው ይበላል። የሀገሩ ዜጋ ማለት ነው። እኛ ያው የራሳችን ስለሆነ እንዳለ ነው፣ ግን የውጭ ዜጎች በጣም ነው የሚወዱት።
እንደ አንድ ኢትዮጵያዊ የሀገርሽን ባህል ከማስተዋወቅ አንጻር ምን ያክል ኃላፊነቴን ተወጥቻለሁ ብለሽ ታስቢያለሽ?
እኔ እርግጥ እንግዲህ እኔ ከምናገር ሰው ቢናገር ነው የሚያምረው። ግን እንደ ትንሽ ለመናገር እኔ የምችለውን ያህል ባህሌንና ምግብ የኢትዮጵያ ምግብን ለማስተዋወቅ ብዙ ሰርቻለሁ ማለት እችላለሁ። ለምን በፊት ዱባይ ውስጥ 3 ወይ 4 አይነት ምግብ ነበረ የሚቀርበው። እኔ ግን ሜኖው ላይ 40 አይነት ምግቦች አሉ እና ብዙ ሰው መጥቶ ተደስቶ ነው የሚሄደው። ቤትሽ የምትበይው መጥተሽ እዛ ታገኛለሽ። ልክ በቃ አዲስ አበባ ማለት ነው፣ ወይም ከአዲስ አበባ አንድ ክፍለ ሀገር ሂደሽ እንደምታገኘው ምግብ ታገኛለሽ። ሁሉ ነገር አለ እና ያ ማለት ግን ለኛ በጣም ጥሩ ነው። ባህላችንን ማስተዋውቆልናል። ኢትዮጵያዊነታችንም የኛን ባህል የሚያስተዋውቅ ምግብ ቤት ነው ብዬ ነው እኔ በራሴ የምናገረው። ግን more ከብዙ ሰዎች ደግሞ ባለቤት ሁል ጊዜ ጥሩ ሊናገር ይችላል። ግን ተመጋቢው እዛ የሚኖር ሰው መጥቶ የሚሄድ ሰው የበለጠ የሚሰጡት አስተያየት አለ ደብተር። ስለዚህ ብዙዎቹ እኔ እንዳየሁት የነሱን ሀሳብ የነሱን የገለጹትን በማየት ነው ይሄንንም ለመናገር የምችለው።
ወደ ዱባይ ከሄድሽ ምን ያክል ጊዜ ሆነሽ?
ከ20 ዓመት በላይ ነው እንግዲህ።
መጀመሪያ ስትሄጂ ይሄን ስራ ነበር የምትሰሪው ወይስ ሌላ ስራ ነበር?
ይሄን ስራ አይደለም እንደ ንግድ ብዬ ነው የሄድኩት። ከዛ በቃ ወዲያው እንደሄድኩኝ እዛው የሆነ ምግብ ቤት ጀመርኩኝ። ምልሽ ያው ምግብ ስሰራ ሙያው ደስ ይለኛል። በቃ የ cook ማድረግ hobby ነበረኝና ጓደኞቼም እየሰራን ምናምን ስበላ ይወዱታል። ስለዚህ በዛ እሱንም እየሰራ ሳይሆን ንግድ ነበረ በብዛት እየተመላለስኩኝ ንግዱንም ከባለቤቴ ጋር ሁኜ እየተመላለስን በአጋጣሚ በ2000 አሁን ወደ 18 ዓመቱ ነው ምግብ ቤቱ ከተከፈተ። ያንን መክፈት ጀመርን። ከዛ branch በ branch እያደረግን እየበዛ ሄደ እና እግዚአብሔር ይመስገን ጥሩ ውጤት ጥሩ ስራ ከእግዚአብሔር ጋር በጣም ጥሩ ነው የምሰራው ዱባይ ውስጥ።
ቅርንጫፍ በቅርንጫፍ እያደረግን እየበዛ ሄደ ብለሻል። ስንት ደረሳችሁ?
አዎ እስከ 10 ደርሶ ነበረ ራስ ኤል ኬማ ምናምን የሚባለው። አሁን ባለፈው ጊዜ በአንዳንድ የሰራተኛም የምንም ይሄ የቪዛ ችግር ነበረ። ወደ 3 ነው አዎ 4 ቦታዎች ዘጋሁኝ። አሁን ያሉት 6 ናቸው።
ምን ያክል ሰዎች የስራ እድል ፈጥረሻል? አንቺ ጋር የሚሰሩት ኢትዮጵያውያን ብቻ ናቸው ወይስ የሌሎች ሀገር ዜጎችም አሉበት?
በግምት ወደ 60 ይሆናሉ አሁን ያሉት። በፊት ብዙ ነበሩ፣ ግን አሁን ተቀንሰዋል። Already ህንዳዊ ያለ ወንዶች ናቸው። ባንግላዴሽ አሉ። ከዛ ኢትዮጵያኖች የኛ ኢትዮጵያኖች ናቸው በብዛት።
ህንድ፣ ባንግላዴሽ አሉ አልሽ። ከዚህ ደግሞ የሚሄዱ ሰዎች አማርኛ ብቻ የሚችሉ ሰዎች ሊሆኑ ይችላሉ። እንዴት ነው የሚግባቡት?
አማርኛ በደንብ ነው የሚቻሉት። ህንዶቹ በአማርኛ ነው የሚታዘዙት። ቋንቋ እኛ ትግርኛ ይችላሉ፣ አማርኛ ይችላሉ። በቋንቋቸው ነው በየቤቱ delivery ነው የሚሰሩት። ለነገሩ ግን waitress ም ይሰራሉ በቋንቋቸው።
ሳይሆን በእኛ ቋንቋ ነው የሚያወሩት።
እዛ ሄደው ውጤታማ ከሆኑ ሰዎች መካከል አንዷ አንቺ ነሽ። በዛው ልክ ደግሞ በርካታ እህቶቻችን አንዳንድ ወንድሞቻችንም እዛ ሄደው የሚንገላቱበት ችግር የሚደርስባቸው ሁኔታ አለና አንቺ እንደ አንድ ኢትዮጵያዊ ለችግሩ እንዳይጋለጡ ከማድረግ አንጻር ምን ምን አስተዋጽኦችን እያደረግሽ?
እርግጥ የኛ የኢትዮጵያኖች ባህሪያችን ትንሽ ለየት ያለ ነው። ለምንድን ነው ነገሮችን በተግባር ካላየን በስተቀር በምክርም ወይም ደግሞ ሰው እንዲህ ነው ስትዩ በብዛት ላይገባው ይችላል። ምክንያቱም አንቺ የደረስሽበት እዚህ ደርሰሽ ለሰው እዚህ ዱባይ እንዳትመጣ እንዲህ ነው ችግር ነው እንዲደርስብሻል ብትይ ያን ነገር ተቀባይነት ወይም ደግሞ ከክፋት አኳያ ወይም እነዛ ልጆች እንትን ነው የሚመስለው እና እኔ ለብዙ ልጆች እመክራለሁኝ። ግን ይሄ የአንድ ሰው solution ወይ እኔ ወይም ሌላ ሰው ሳይሆን ይሄ ከሀገር ጀምሮ እጅ ለእጅ ተያይዘን አብረን ነው ልናስቆመው የምንችለው እና በአንድ ሰው እንዲህ አታርግ በምትዩ ነገር የሚቆምም አይደለም እና በእኔ አኳያ ብዙም አልሰራሁበትም። ሰርቼም ይሄን ያህል ውጤት አድርጌያለሁ የምለው ነገር የለም።
ለምግብ ቤትሽ ትኩስ ግብአቶችን በምን አይነት መልኩ ነው የምታገኘው?
እንጀራ እዚህ ይጋገራል ጠዋት፣ ማታ ተጋግሮ ጠዋት ነው የሚደርሰው። እኛ ጋር fresh እንጀራ ነው የምናመጣው። በርበሬ፣ ቅቤ፣ ማንኛውም ነገር ራሴ ነኝ የማዘጋጀው። በአመት መጥቼ ለአንድ አመት አዘጋጅቼ ነው የምወስደው።
ካለሽበት ስራ አንጻር በአመት ውስጥ ስንት ጊዜ ወደ ኢትዮጵያ ትመጫለሽ?
በፊት አመት 2 አመትም ላልመጣ እችል ነበር። አሁን ግን እግዚአብሔር ይመስገን ቢያንስ 6 ወር አመት እንመጣለን። Vacation ሲኖር ከልጆቼ ከባለቤቴ ጋር እመጣለሁ። በጣም ደስ ብሎኝ ተዝናንቼ እሄዳለሁ።
አሁን የመጣሽበት ዋነኛ ምክንያት ምንድን ነው?
ለተቸገሩት ወገኖቻችን ለበዓል ለፋሲካ ለመምጣት አስቤ ነበረ። እነሱ ጋር ለመዋል አልተሳካልኝም። ዳግማዊ ትንሣኤ እነዚህ እነ መቄዶንያ እነ አበበች ጎበና ስለ እናት አሉ እነ ሲስተር ዘቢደር ማለት ያሉበት ከእነሱ ጋር ለማሳለፍ ነበረ። አበበች ጎበና የማሳደጊያና የእርዳታ ድርጅቱን እንግዲህ እኔ በምችለው አቅሜ ያው በየአመቱ 100 100,000 ብር ልሰጥ ቃል ገብቻለሁ። 100,000 ብር።
የመቄዶንያውኑን ለማየት ችያለሁና እንግዲህ በየአመቱ እየመጣሽ እንደምትረጃቸው ገልጸዋል። አሁን ላይ ራሱ 200,000 ብር ስትሰጪም ተመልክቻለሁና ይሄ ተሞክሮሽ እንዲቀጥል ነው የገለጹት። እስኪ ይህን መሰል ድጋፍ ማድረግ ከጀመርሽ ምን ያክል ጊዜ ሆነሽ?
አንድ አመት ከምናምን ነው በግልጽ እንደዚህ መርዳት ከጀመርን ማለት። በፊት ግን ቆይተናል። እኛ ማንም የግድ ሰው መንገርም ማለት ስለሌለብሽ እንረዳለን። ሰው ብዙ ሰው እንረዳለን። እንደዚህ እንደነ መቄዶንያ ምናምን ግን ወጥቼ እንደዚህ እንደዚህ አድርጌ አላውቅም።
በሀገር ጉዳይ ላይም አስተዋጽኦሽ በርካታ እንደሆነ ነው የሰማሁት። ለምሳሌ በህዳሴው ግድብ ላይ እዚህ ላይ ምን ትይናለሽ?
አዎ እንግዲህ በጎ አድራጎት ማለት እንደነገርኩሽ አንደኛ እኛ ጠላታችን ድህነት ነው። ለዚህ ሁሉ መጎሳቆል፣ ለዚህ ሁሉ ሰው ሞት፣ እርስ በራሳችን ፍቅርም የጠፋው ድህነት ስላለን ነው። ስለዚህ እኔ አንደኛ መርዳት የምፈልገው ድህነት የሚያጠፋ ነገር ነው። እኔ ባለፍኩበት መንገድ ልጆቼ እንዲያልፉ አልፈልግም። ማንኛውም ዜጋ ደግሞ የኔ ልጅ ማለት ነው ህፃናቶቹ እንዲሞቱ አልፈልግም። ስለዚህ ግድቡ ማለት የኛን ህይወት ይቀይራል፣ የሀገሪቷን ህይወት በሚል ስላሰብኩኝ ከማንም ሚሊዮነር ሁኜ ምናምን ሁኜም በዝቶብኝም ሳይሆን በቃ የኔ እዛ አሻራ ማስቀመጥ ለኔ ነገ ለልጆቼ ትልቅ አስተዋጽኦ አለው። ለኢትዮጵያ ሕዝብ ማንም ነገ ሀብታም ትሆናለች ሀገራችን፣ ማንም አይደፍረንም። ድህነታችን ነው እንደዚህ ያስደፈረን እና የምችለውን ያህል አሻራ አስቀምጫለሁ። ይሄ እኔም ባለቤቴም ልጆቼም ነገ የኛ አሻራ እዛ ስላለ የኔነት ይሰማሻል።
በተለያዩ አጋጣሚዎች ማለት ነው ባለቤትሽን ስታመሰግኚ ተደጋግሞ ይሰማል። እዚህ እንኳን አብረን ባደረግነው ቆይታ ማለት ነው ከአንድም ሁለት ጊዜ ባለቤትሽን አመስግነሻል እና እስኪ ስለ ትዳር ህይወትሽ፣ ስለ ልጆችሽ ጥቂት በይ።
ባለቤቴ በጣም ጥሩ ሰው ነው። ሀብታሙ ደስታ ይባላል። ከኔ ይልቅ ሌላ ሰው ቢያወራ ጥሩ ነበረ፣ ግን
ከባለቤቱ በላይ ማንም አያወራለትም።
በጣም ትሁትና ሰው አክባሪ ጨዋ ነው። ልጆቹን ቤተሰቦቹን አክባሪ፣ ለሰው ዋጋ የሚሰጥ። ስለዚህ እንዲህ አይነት ባል ማግኘት ነው የኔ success እኮ። ባልሽ ታውቂዋለሽ፣ አንቺም ሴት ስለሆንሽ ትዳርሽ ሰላም ካለና support የሚያደርግሽ ከሆነ ብዙ ተዘርግተሽ መስራት ትችያለሽ። ካልሆነ ግን እንኳንስ አደባባይ መውጣት ጤናሽም ያሰጋል ሰላም ከሌለሽ ማለት ነው። እና ጥሩ ባል ነው። ልጆቼም አይተሻቸዋል እንዴት የተባረኩ ልጆች ናቸው። እግዚአብሔር ያሳድጋቸው። በጣም ጨዋዎችና ሰው አክባሪ። እነሱም ያው እንግዲህ እነሱም ነገ ሀገራቸው መጥተው ይህንን ሕዝብ እንዲያገለግሉና እንዲረዱ ነው የምፈልገው።
እንግዲህ ከሀገር ሲራቅ ማለት ነው ናፍቆት ሲይዝ አንዳንድ ሰው በሙዚቃ ናፍቆቱን ይወጣል፣ አንዳንዱ ቤተሰቡ ጋር ስልክ በመደወል። አንቺ እስኪ በምን አይነት መልኩ ነው ቤተሰብሽ ሀገርሽ ሲናፍቅሽ ናፍቆትሽ የምትወጪው?
እኔ ያው ቤተሰቤ ስወጣ እርግጥ ስልክ ደውላለሁ፣ ብዙ ጊዜ በስልክ አገኛቸዋለሁ። More ግን የኔ hobby ለየት ያለ ነው የምልሽ በስራ ስራ ስሰራ ነው በጣም የምረካው አብዛኛው ጊዜ እና በጣም ነው ስራ የምወደው። ስራ ከመውደዴ የተነሳ ደግሞ እንቅልፍ ራሱ 2 ቀን ምናምን ላልተኛ እችላለሁ ስራ ካሰብኩ። ያ እንዳለ ሆኖ ግን ከልጆቼ ከባለቤቴ ጋር አብሬ ጊዜ ማሳለፍ፣ እንደገና ደግሞ ምግብ ቤት ሂጄ ሰው ደስ ብሎት በልቶ ሲሄድ በጣም ያስደስተኛል። ምን ጎደላችሁ፣ ምን ትፈልጋ፣ ምን አማረ፣ complain እንዳይኖር ሁሌ ነው የምጠነቀቀው። ሰው ተደስቶ ለሚሰጠው ዋጋ ለሚከፍለው ገንዘብ ያንን ዋጋውን አግኝቶ እንዲሄድ ነው የማደርገው እና ያ ራሱ ደስታ ነው ራሱ።
አልሀበሻ ሬስቶራንትሽን እዚህ ከማድረስሽ በፊት ብዙ ውጣ ውረዶችን ማለፍሽ ግድ ነው የሚሆነውና ለተሞክሮ ያክል እስኪ ምን ምን ነገሮችን አልፈሽ ነው እዚህ ደረስሽው?
ያሳለፍኩት ብዙ ፈተናዎች ነው። እዚህ የደረስኩት ከምንም ተነስቼ አይደለም። ግን እንዳልኩሽ አሁንም ባልሽን አነሳሽላት እንጂ አብረን የሰራ ነው። እዚህ እየቆመ ይልክልኛል እቃ፣ እንጀራ፣ ባዶ እንጀራ እንሸጣለን፣ ያበሻ ልብስ፣ እንቁላል፣ ዶሮ፣ ስጋ ጥሬ ይዤ እሄዳለሁ። ገና ምግብ ቤት እንትን ሳልል ማለት ነው። እና ያንን ሁሉ ማር ይዤ እሄዳለሁ። ከዛ ደግሞ ያበሻ ልብስ፣ የፈረንጅ ልብስ፣ ጫማ እነግዳለን። እንደዚህ እያደረግን ነው እዚህ የደረስነው። ስለዚህ ሰው መጀመሪያ በትንሽ ተስፋ መቁረጥ የለበትም። ምንም የለኝም ብለሽም ደግሞ ነገ አላድግም ብለሽ የምታቆሚ ከሆነ እዚህ ደረጃ ላይ አይደረስም። ስለዚህ እኔ ግን እልህ አስጨርሼ ነው ችግርንም ድካምንም ልጆች ወልጄ ልጆቼን 3 ወር ጥዬ ነው ዱባይ ስሰራ የነበረው። በሞግዚት ነው ያደጉት ማለት ይቻላል። እና ይህን ፎቅ አሁን ሲታይ ሰው ምናልባት ዝም ብሎ የተገኘ ገንዘብ ሊመስል ይችላል። እኛ ግን ከየት እንደተቆጠረ ምን የት እንዳተረፍን ሁሉ እኔና ባለቤቴ እናውቀዋለን፣ ጓደኞቻችንም ያውቃሉና ሁል ጊዜ ብዙ sacrifice አልፈሽ የምታገኙ ግን መጨረሻ ላይ እርካታ አለው።
ወደ ተለያዩ የአረብ ሀገራት ለመሄዱ ላሰቡ እህቶቻችን ምን ትያቸዋለሽ?
አዎ እንግዲህ አረብ ሀገር ማለት ሁሉም መጥፎዎች አይደሉም፣ ሁሉም ደግሞ ጥሩዎች አይደሉም። Life ደግሞ የአንዱና በቃ እጣ እድል ፈንታሽ አንቺ ራስሽ ነሽ የምታስተካክል። አንድ ሰው የት እንዳለና ምን እንደሚሰራ ምን እንደሚያጋጥመው ያ ሰው ማስተካከል ይችላል። አረብ ሀገር ስትሄጂ አንድ አረብ ቤት ስትቀጠሪ አንቺ ጥሩ ባህሪ አድርገሽ ሰዎችን መመለስ ትችያለሽ። ስለዚህ እኔ የምመክራቸው እህቶቼ ትዕግስት ያድርጉ። በትዕግስት በቃ ወስነሽ ከሄድሽ አማራጭ ያለው መቻልና በትዕግስት በጥሞና ትዕግስት ካለሽ ያልፋል ሁሉም ነገር። አብዛኛው ሰው በቃ ቤተሰብ ጥሎ ነው የሚሄደው። የቋንቋ ችግር አለ፣ እንደገና ደግሞ የምግብ ችግር አለ። ስለዚህ ያላቸው ነገር ይወስናሉ። በቃ ተስፋ ቆርጠው አንዳንዶቹ በራሳቸው ህይወት ለማጥፋት እንትን ይላሉ፣ አንዳንዶቹ ከቤተሰቦቻቸው ጋር እንትን ይላሉና እኔ የምመክራቸው ምንድነው ቢቻል ቢቻል ባይወጡ አረብ ሀገር ቢቻላቸው እዚህ ተመጣጣኝ ስራ ቢኖርና ባይወጡ ደስ፣ ከወጡ ደግሞ ቆራጥ መሆን አላማ አለኝ ብለው ችግርን በችግር መፍታት እንጂ ወደ ያልሆነ ነገር ወደ መጥፎ ውሳኔ ባይወስኑ፣ ከሚሄዱበት ቦታ ባይጠፉ። መጥፋት ራሱ የበለጠ አደጋና አደጋ ነው። ስለዚህ እኔ የምለው ያለውን ኤምባሲ ያለውን አቅራቢያ ችግር ካላቸው ወይም ለወሰዳቸው ኤጀንሲ እንዲህ እንዲህ ነው ብለው ተነጋግረው መፍትሄ ማድረግ ነው።
እንደው ከስራሽ አንጻር በቀጣይ ከባለቤትሽ ጋር ያሰባችሁት ነገር ምንድነው? ለምሳሌ እዚህ ሀገር ውስጥ invest እያደረጋችሁ እንደሆነ ተመልክቻለሁ። አሁን እኔና አንቺ እንኳን ቃለመጠይቅ እያደረግንበት የምንገኘው በቦሌ የሚገኘው ህንፃ አንዱ ነው። ወደ 18 ፎቅ ገደማ ነው እና እስኪ የቀጣይ እቅዳችሁ ምንድን ነው?
እግዚአብሔር ነው የሚያውቀው። እንግዲህ እኛ ሰርተናል። ይሄ ከጀርባው ሌላ ፎቅ ወደ 7 ነው 8 ደርሷል። ባለ ሁለተኛ ፎቅ እሱ በጣም ሰፊ ነው የሚሰራውና እሱን እንጨርሳለን ብለናል። ከዛ ውጭ ግን በቃ ከልጆቻችን ጋር እያረፍን እየመጣ እንደዚህ የተቸገሩትን መርዳት ነው የምናስበው። በተለይ በሴቶች በምናምን ቢዝነስ እንዴት በትንሽ ነገር ጀምረው እና እንደዚህ እንደዚህ አይነት ነገሮች ሀሳብ አለኝ። ምክንያቱም ከአሁን በኋላ በቃ ወጥ ቤት መስራቱ ትንሽ እኔም retire ማድረግ አለብኝ እና ይሄ ነው ሀሳባችን እንጂ በቃ ጨርሰናል ከአሁን በኋላ።
ሀሳባችሁ እውን እንደሚሆን እምነቴ ነው። ለነበረን ቆይታ እንግዲህ በተመልካቾችና በኢቲቪ መዝናኛ ስም ከልብ ነው የማመሰግነው።
እኔም በጣም ነው የማመሰግንሽ እዚህ ድረስ መጥተሽ ስለጠየቅሽኝ፣ እግዚአብሔር ያክብርልኝ። በሙሉ ለኢቲቪ ሰራተኞች በሙሉ ለሰጣችሁኝ አክብሮት ከልብ አመሰግናለሁ።